ሰላም ጤና ይስጥልኝ ክቡራን የቻናላችን ተከታታዮች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ እውነተኛ መረጃዎችን የማስደምጥበት ሰዓት ነው። ለአሁን ካመጣኋቸው መረጃዎቹ ውስጥ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በቴሌቪዥን ብቅ ብሎ አስገራሚ ንግግሮችን አድርጓል። ይህንን መረጃ ይዤ መጥቻለሁ፣ የማሰማችሁ ይሆናል። በሌላ መረጃዬ ሳውዲ አረቢያ ደጋጎችም አሏት ይለናል ነጋሽ መሐመድ። በእውነት አስገራሚ መረጃን አካፍሎናል። ወደ እናንተ ይዤው መጥቻለሁ፣ የማስደምጣችሁ ይሆናል። የተከበራችሁ አድማጭና ተመልካቾች፣ እንግዲህ ጠቅላይ ሚኒስትሩና ልኡካናቸው ቤልጅየም ብራስልስ ውስጥ ይገኛሉ። በዛ ምን እየተካሄደ ነው የሚሉ አጫጭር መረጃዎችን ወደ እናንተ የማሰማችሁ ይሆናል። እነዚህንና ሌሎች መረጃዎችን ይዤ መጥቻለሁ። እስከ መጨረሻው ሰዓት ድረስ ከኔ ጋር አብራችሁ እንድትሆኑ በትህትና እየጠየቅኩኝ፣ ለቻናላችን ቤተሰብ ያልሆናችሁ የ subscribe button ኑን በመንካት የደውል ምልክቱን ይጫኑ። የእኛ ቤተሰብ ይሁኑ። ታማኝና እውነተኛ መረጃዎች ይደርሷችኋል። ስለመረጡንም ከልብ ደግሞ እናመሰግናለን። ወደ ዝርዝር መረጃዎቼ አለፍኩኝ። የአሸባሪው የህወሓት ቡድን ሊቀመንበር ደብረጽዮን ገብረ ሚካኤል እንዲህ አሉ። አሁን እያከበርን ያለነው የ2014 በዓላችን በተለየ ሁኔታ እያከበርነው ነው። ባለፈው ዓመት በ2013 በብዙ ስቃይ ውስጥ አልፈነው አላከበርነውም። በህዝባችን ላይ የዘር ማጥፋት የተፈጸመበት ዓመት ነው። በጾታዊ ጥቃትና በሌሎች ወንጀሎች ስንሰቃይ ነበር። ነገር ግን ባደረግነው መራር ትግል ድሉን ቀልብሰነዋል። እርግጥ ነው ጠላቶቻችን ጊዜያዊ ድል አግኝተው ነበር። ነገር ግን አሁን ድሉ ተቀልብሶ የኛ ሆኗል ብለዋል። ሲቀጥሉም እንዲህ አሉ። አሁንም ውጊያውን ወደፊት እንቀጥላለን፣ አናቆምም፣ እየተዋጋን እንቀጥላለን ብለዋል። የህዝባችን ጥንካሬ የታየበት፣ አንድነታችን የተረጋገጠበት፣ ጀግንነታችንም በዓለም ያሳየንበት ዓመት ነው ብለዋል። የካቲት ወር እውነትም የበረከትና የድል ወር ነው ሲሉ ተናግረዋል። እንግዲህ የተከበራችሁ አድማጭና ተመልካቾቼ፣ ይሄ እጅግ በጣም አስገራሚ ንግግር ነው። በብዙ መቶ ሺህ ህዝብ ያለቀበት፣ ድህነትና የሚላስና የሚቀመስ በጠፋበት ሰዓት ላይ እንዲህ አይነት የካቲት ወር የበረከትና የድል ወር ነው ብሎ መናገራቸው ብዙ ተቃውሞችን እያስከተለባቸው ይገኛል። ምኑ ነው የድል ወር? ወጣቶች አልቀው እናቶች በብዙ ስቃይ ውስጥ እየተገኙና እየተንገላቱ ምኑ ነው የድል ወር ያስባለው እያሉ ጥያቄ እየሰነዘሩባቸው ይገኛሉ። እንግዲህ በአፍሪካ ውስጥ ይሄ የተለመደ ነው። ሌላው ዓለም ዜጎቻቸውን አብልተው አጠጥተው እጅግ በተንደላቀቀ ሁኔታ ውስጥ እያኖሩ ነው እንዲህ አይነት ንግግር የሚናገሩት። እዚህ አፍሪካ ውስጥ፣ እዚህ ኢትዮጵያ ውስጥ ደግሞ በአንድ ክልል ውስጥ የእብሪት ቃል ይደመጣል። እንግዲህ ይህ ነው አፍሪካ፣ ይህ ነው ኢትዮጵያ። የተከበራችሁ አድማጭና ተመልካቾቼ፣ ይህ ፍትህ ሚዲያ ነው። ወደ ሌላኛው መረጃ አለፍኩኝ። ጠቅላይ ሚኒስትር አብይ አህመድ ከልዑካን ቡድናቸው ጋር ብራስልስ ይገኛሉ። በተቃዋሚ ጎራ የሚታወቁት እነ ፕሮፌሰር ብርሃኑ ነጋ የመሳሰሉ የፖለቲካ ሰዎችን ያካተተው ይህ ጉዞ ብዙ ጥቅሞችን ያስገኛል ተብሎ ግምት ተሰጥቶታል። በዛሬው ስብሰባ ጠቅላይ ሚኒስትር አብይ አህመድ ንግግር ያደርጋሉ ተብሏል። እሳቸው ብቻ ሳይሆኑ ከህወሓት የአሸባሪ ቡድን ጋር ስማቸው የሚያያዘው ዶክተር ቴዎድሮስ አድሃኖምም በስብሰባው ላይ ይገኛሉ፣ ንግግርም ያደርጋሉ። በዚህ ስብሰባም ላይ ብዙ ሀሳቦች እንደሚነሱ እየተገመተ ይገኛል። እንግዲህ ለጠቅላይ ሚኒስትራችን መልካም የማሳመኛ ድል እንዲሆንላቸው እመኛለሁኝ። ወደ ሌላ መረጃዬ ሳልፍ የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጄኔራል ተፈራ የርዕሰ መስተዳድሩ አማካሪ ሆነው ተመደቡ። የአማራ ክልል መንግስት በጸጥታ ዘርፍ የአመራር ምደባ ስምሪት ማስተካከያ መደረጉን ተከትሎ የክልሉ ልዩ ኃይል አዛዥ የነበሩት ብርጋዴር ጄኔራል ተፈራ ማሞ የርዕሰ መስተዳድሩ አማካሪ ሆነው ተመደቡ። ክልሉ የገጠመው የሰላምና የጸጥታ ችግሮችን በአግባቡ ለመቅረፍ ያስችል ዘንድ በክልሉ ያሉ የጸጥታ መዋቅሩ ላይ ያሉ ጉድለቶችንና ጥንካሬዎችን በዝርዝር መገምገሙን ክልሉ አስታውቋል። ክልሉ የገጠመውን የህልውና አደጋ በአግባቡ በመመልከት የህዝቡን የጸጥታ ስጋት ለመቀነስ የአመራር ምደባና ስምሪት ማስተካከያው አስፈልጓል ነው የተባለው። ይህን ተከትሎ የልዩ ኃይሉ አዛዥ የነበሩት ብርጋዴር ጄኔራል ተፈራ ማሞ የአማራ ክልል ርዕሰ መስተዳድር የጸጥታ አማካሪ ሲደረጉ፣ የሰላምና የጸጥታ ቢሮ ኃላፊ የነበሩት ሜጀር ጄኔራል መሰለ በለጠ የልዩ ኃይሉ ዋና አዛዥ ሆነው መሾማቸው ነው የተገለጸው። ይህ ፍትህ ሚዲያ ነው። ወደ ሌላ መረጃ ያለፍኩኝ። ሳውዲ አረቢያ ደጋጎችም አሏት ይለናል ነጋሽ መሐመድ። ከወደ ኢንዶኔዥያ የቤት ሰራተኛ ያስመጣችው እልሃም አሊ አህመድ ሰራተኛዋን ባስመጣቻት በሦስተኛው ቀን ላይ ያልተለመደና እንግዳ ነገር ይገጥማትና ሆን ብላ የቤት ሰራተኛዋን መከታተል ትጀምራለች። ሰራተኛዋ በዚህ በ3 ቀናት ውስጥ አጋጣሚን በመጠቀም ወደ ሽንት ቤት ጎራ ትልና ጡቷን ሞልቶ ህመም የሆነባትንና ጤና የነሳትን የጡቷን ወተት በእጇ እየነካካች ለሰዓታት ፈሶ እንዲያሳርፋት ታደርግ ነበር። እናም ይህንን ነገር የተጠራጠረችው ኢልሃም ሰራተኛዋ ወደ ሽንት ቤት ድንገት እጥፍ ስትልባት በአይነ ቁራኛ ስትከተላት ነበርና ደርሳባት የሽንት ቤቱን በር ማንኳኳት ጀመረች። ሰራተኛዋም በሩን ከፍታ ሁለቱ ተፋጠው መተያየት ጀመሩ። ነገሩ የገረማት ኢልሃምም ሰራተኛዋን ምን ሆነሻል? ወደ ሽንት ቤት እየገባሽ ለረጅም ሰዓት ትቆያለሽ ብላ ለስለስ ባለ አንደበት ጥያቄ ስታቀርብላት ሰራተኛዋም እንዲህ የሚል ምላሽ ትሰጣታለች። እኔ ገና አራስ ነኝ። የአንድ ወር ወንድ ልጄን ጡቴን ጠብቶ ሳይጠግብ ነው ወደ አንቺ ጥየው የመጣሁት። እናም ሽንት ቤት እየገባው የምቆየው ጡቴን ስለሚያመኝ ከዚህ ህመም የምታገሰው እየሞላ ያስቸገረኝን የጡቴን ወተት ፈሶ ጡቴ ባዶ ሲሆንልኝ ነው በማለት መልስ ትሰጣታለች። ይህንን የሰማችው ኢልሃም ልቧ ተማታባት። ድንገት ከሰማይ መብረቅ ወርዶ የመታት ያህል አካሏ ተለያየ። በሐሳብ ባህር ሰምጣ ቀረች። የመሸው ነግቶ ጠዋት ላይ በመልካም ዜና ድው በሚል ፈገግታ ከሰራተኛዋ ጋር ተገናኙ። በይ ቦርሳሽን ያዢና ተከተይኝ አለቻት። ሰራተኛዋም ተከተለቻት። ሰራተኛዋን ካመጣችበት ቢሮ በር ላይ ደረሱ። ለቢሮ ኃላፊ እንዲህ ስትል በአደራ ጭምር ለማስረከብ ወንበሯን ሳብ አድርጋ አረፋለች። ስማ፣ ይህቺ ልጅ አራስ ልጅ ናት እና ወደ ሀገሯ በአስቸኳይ መልሳት። እኔ ጋ ከመጣች ሦስተኛ ቀኗ ዛሬ ነው። የመጣችው በወር በ1000 ሪያል ደሞዝ ነበረ። ነገር ግን እኔ አሁን የምሰጣት የ2 ዓመት ደሞዟንና የአየር ትኬቷን ጭምር ነው። በተጨማሪም ከ2 ዓመት በኋላ ፍላጎት ካላት ወደ ራሴ እንድትመለስ፣ ካልሆነም አላህ ለጥሩ ነገር ያብቃትና ከልጇ ጋራም በሰላምና በፍቅር ያኑራቸው ስትል በተሰበረ ስሜቷ አልቅሳ ወደ ሀገሯ በሰላም እንድትመለስ ትልቅ እገዛ አድርጋ ዛሬ ስሟ በመልካም ስም ይታወሳል። ደጋጎችም አሉ ማለት ነው ይለናል። እንግዲህ የተከበራችሁ አድማጭና ተመልካቾቼ ነጋሽ መሐመድ ሳውዲ አረቢያ ደጋጎችም አሏት ይላል። እውነት ነው። ሰው ሁሉ ክፉ አይደለም። ሁሉም ሰው ክፉ አይደለም። ሁሉም ሰው ክፉ ሊሆን አይችልም። የተከበራችሁ አድማጭና ተመልካቾቼ ስንፈጠርም ክፉ እንድንሆን አይደለም የተፈጠርነው። ነገር ግን በተለያዩ ምክንያቶች ሰዎች ክፉ እንሆናለን። መልካም ማድረግ ግን እንዲህ በዓለም ዙሪያ ዝናንና ክብርን ከበሬታንም ያጎናጽፋል። የተከበራችሁ አድማጭና ተመልካቾች የተለያየ ታሪክ ካላችሁ እናንተም ጻፉልን፣ እናቀርበዋለን። ለአሁን ያመጣኋቸው መረጃዎች እነዚህ ይመስሉ ነበረ። በሌላ መረጃ እስክመለስ ድረስ ሰላም ዋሉ። መልካም ቀን።